የሚበሉት። እናንተ ስለምን ሰርታችሁ አበሉ? በሀገርም ተሰደር ነው። በዚህም እንዲህ ብላችሁ የሰው ላብ እየበላችሁ ነው የምኖሩት። ለምን ሰርታችሁ አበሉ?
በደንብ መናገር።
እሺ እናገራለሁ።
መናገር በደንብ።
እሺ። እና ኦሮሞ አትንኩ፣ ኦሮሞ አትንኳቸው።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ሁላችሁም ይህን ቪዲዮ like፣ share ማድረጋችሁን አትርሱ። ያው ታውቃላችሁ ሰሞኑ እየተፈጠረ ያለው ነገር በራሳችን ዜጎች እርስ በርሳቸው እየተፈጠረ ያለውን ነገር ሁላችንም እያየን ነው። Social media የምንጠቀም በጠቅላላ እናያለን፣ እንሰማለን። እና ጉዳዩ ያው እንደ ቀላል ሊታይ የሚገባ ነገር አይደለም። ችላ ሊባል የሚገባ ነገር አይደለም። በጣም ወሳኝና አንገብጋቢ ጉዳይ ነው። ሁላችንም ይሄን ነገር ማውገዝ አለብን። ዝም ማለት የለብንም። ለምን የራሳችን ወገኖች ናቸው የሚያልቁት። ከሁለቱም ወገኑ ያሉት የራሳችን ወገኖች ናቸው። ለነሱ ያው ጊዜያዊ ሆኖ ላይታያቸው ይችላል፣ ግን ደግሞ ለወደፊት በቃ ትልቅ የአእምሮ ጠባሳ ሆኖባቸው የሚያልፈው ማለት ነው። ይሄን ድርጊት የሚያደርጉ ሰዎች ወገኖች እና ይህን ነገር ችላ ልንለው አይገባም። ሁላችንም በቻልነው አቅም በቃ በምንጠቀመው social media ማውገዝ አለብን። በቃ ሰላም መፍጠር አለብን። በቃ በአጠቃላይ ሰላም መፍጠር አለብን ማለት ነው። እና ለምን ይሄ ነገር ሊደገም አይገባም። በቃ በዚሁ ይብቃ። ወንድሞቻችን እኮ አለቁ። ያጀማ እርስ በርሳቸው ወንድሞቻችን አለቁ። አንድ ሰው እንኳን ይሄን ነገር የሚያግባባ ይሄን ነገር እሺ፣ ቢያንስ እኛ እኮ ሀገር ላይ እሺ ይሄ ነገር የተፈጠረ ነው። ቢያንስ ሰው ሀገር ላይ ያለነው ወገኖች ይሄን ነገር ተመካክረን በምክክር በድርድር እኮ እዚህ ሰው ሀገር ያለን ሰዎች ከተመካከርና ካሰብንበት በቃ በሰው ሀገር ያለን ሰዎች ነገሮችን ካስተካከል ሀገራችን ላይም የማይስተካከልበት ምንም አይነት ምክንያት የለም። በቃ ማለት እዛው ሀገር ስደት ያለነው ቢያንስ የወጣንበትን ዓላማ አስበን አንድነታችን አስበን ከሁለቱም ወገን ሁነን ጥፋተኞችን በአግባቡ ተቀጥተው ጥፋታቸውን አምነው በቃ ንጹህ ዜጎችን ማትረፍ ይቻላል፣ በመግባባት ማለት ነው፣ አንድ በመሆን። ግን ደግሞ ያ ነገር ካልሆነ በቃ ሰው በሰው ሀገር ወንድሞቻችን እያለቁ ነው እንጂ የሚሄዱት ምንም የሚጠቀመው ነገር ምንም የምንጠቀመው ነገር የለም። እነሱም ደግሞ ገለው ምንም የሚጠቀሙት ነገር የለም። ሚስኪኖች ወንድሞችን በሰው ሀገር በበረሃ እንደዚህ እያሰቃዩ መግደሉ ይሄ ማለት በጣም ነው የሚከብደው። በጣም ማለት ይሄ ነው ልላችሁ አልችልም። እና እባካችሁ ቢያንስ ትልልቅ social media ያላችሁ ወገኖቼ ይሄን ነገር ዝም ልትሉ አይገባም። በቃ ለማስታረቅ ሞክሩ፣ በቃ ለማግባባት ሞክሩ። በቃ ይሄ እኔ ያለውን ነገር እገድፈዋለሁኝ። ለምን ብትሉ በቃ ያለው ነገር እውነተኛ ነገር ነው። ሰላም መፍጠር አለብን። ሁላችሁም ሰላም መፍጠር አለባችሁ። በቃ በየትኛውም ወገን ቢሆን ከዛም ወገን ከዚህም ወገን ሆናችሁ በትክክለኛ ሰው በቃ ሰላም እንዲፈጥር ነው መሆን ያለበት እንጂ በዚህ ሁኔታ ከሄደ በቃ መጨረሻው አያምርም። በቃ ምንም የሚያውቁት ሚስኪን ወንድሞቻችን ናቸው የሚያልቁት በዚህ በሁለቱም ወገን ማለት ነው። ስለዚህ ይሄ ነገር በዚሁ መቀጠል የለበትም። ሰላም እንዲፈጠር ነው ማድረግ ያለባችሁ። በተለይ ደግሞ ቲክቶክ ላይ እንደዚህ 24 ሰዓት live ላይ ተቀምጣችሁ ስለ ዘር የምታወሩ ወይም ደግሞ እንትና ነኝ እንትና ነኝ የምትሉ ይሄን ነገር በስነ ስርዓት አስባችሁበት ቢያንስ እናንተ እሺ እናንተ ምንም የሚደርስባችሁ ነገር የለም፣ ግን ደግሞ እየተሰቃየ ያለው እየተደበደቡ ያሉት የሚሰቃዩት ሚስኪን ወንድሞቻችን ናቸው። በበረሃ እየወደቁ ያሉት ሚስኪን ወንድሞቻችን ናቸው። በባህር የሚመጡ ወንድሞቻችን ናቸው። እናንተ ላይ ምንም የደረሰ ነገር የለም። ችግሩን የምታመጡት ራሳችሁ ናችሁ። Social media ላይ ተቀምጣችሁ እንደዚህ የምትለፈልፉ ሰዎች ናችሁ እንደዚህ እዚህ ደረጃ የምታደርሱት እና ነገሩንም ማብረድ የምትችሉ ደግሞ እናንተ ናችሁ። በቃ ተጽዕኖ ፈጣሪ እናንተ ናችሁ። እናንተ ምክንያቱም እናንተን ብዙ ሰው ይከተላችኋል። ጥሩ ነገር ብትዘሩ ጥሩ ነገር እንዲፈጠር ማድረግ ትችላላችሁ። መጥፎ ነገር ስትዘሩ ደግሞ እንዳያችሁት ነው፣ መጥፎ ነገር እያስከተላችሁ ያላችሁት። እና በተለይ ደግሞ ትላልቅ social media ያላችሁ እስከ ዛሬ እንደዚህ እንደዚህ ነው ስትሉ የነበራችሁ አሁን ላይ ይሄን ነገር አውግዙ። በዚህ መንገድ በቃ የማያዋጣ ነገር ነው። ስለዚህ ያለውን ነገር በሰላማዊ መንገድ ተቀምጣችሁ በቃ በሰላማዊ መንገድ ቢያንስ ሰው ሀገር እንኳን ያሉት ሰዎች ይሄን ነገር ከተነጋገሩ ችግሩ የማይፈታበት ምንም አይነት ምክንያት የለም። ስለዚህ ቢያንስ እናንተ ትላልቅ ሚዲያዎች ይሄን ነገር በሰላማዊ መንገድ ነገሮችን ለማስተካከል ሞክሩ። ገብቷችኋል? እንጂ ይሄ ነገር ካልሆነ በቃ ከዛም ወገን ከዚህም ወገን ከሆነ ሌላ ነገር ነው፣ በቃ የባስ ነገር ነው እንጂ የሚፈጠረው ምንም የምትጠቀሙት ነገር የለም። በቃ አባባል ግልጽ ነው አይደለም? ምንም የምትጠቀሙት ነገር የለም። ስለዚህ ቢያንስ ነገሩን ለማስተካከል ነገሮችን ቢያንስ ለሚስኪን ቤተሰቦች ስትሉ፣ ለሚስኪን ወንድሞቻችሁ ስትሉ ነገሮችን አብርዱ። በቃ መሆን ካለበት መሆን ባለበት ነገር በስርዓት ባለበት መንገድ በስነ ስርዓት ያለውን ነገር ችግራችን ለመፍታት ሞክሩ። በቃ ይሄ ከዚህ በኋላ ምንም ነገር የሚጠቅማችሁ ነገር የለም። ወላሂ በጣም ነው የሚያስጠላው። ማለት ቢያንስ ሰው እንኳን ምን ይላል? ሌላ ሀገር ዜጋ እንኳን ምን ይላል? አሁን እኮ በዚህ ችግር ምክንያት እኮ ብዙ ሚስኪን ወንድሞቻችን እየተያዙ ነው፣ እህቶቻችን ቤት እየተሰበረ ነው። እንዲሁም ደግሞ ወንድሞቻችን እንዳያችኋቸው እንደዚህ እየታገቱ ነው፣ እየተደበደቡ ነው። ይሄ ሁላ ነገር የሆነው ምንድን ነው? በቃ ዋና ዋና ትላልቅ ቲክቶከሮች የሚባሉ ቲክቶከሮች በሚናገሩት ነገር ነው። ስለዚህ ይሄን ነገር በቃ ተጽዕኖ ፈጣሪዎች ናችሁ ትላልቅ ዩቱበሮች፣ በዚህ በሁለቱም ወገን ያላችሁ ትላልቅ ዩቱበሮች ነገሩን እንዲፈታና በዚሁ እንዲቋጭ በቃ ሰላም እንዲወርድ ማድረግ አለባችሁ። ይሄን ነገር ነው ልላችሁ የመጣሁት እንጂ እኔ በቃ ይሄን እኔ ያን ነገር ልል አይደለም። እዚህ ጋር ይሄ ጥፋተኛ ያ ጥፋተኛ ይሄ ትክክል ነው ልላችሁ አይደለም። እዚህ ጋር አመጣጤ በቃ ሰላም አውርዱ፣ በቃ ሰላም አውርዱ። በቃ ይሄን ነገር ልላችሁ ነው ዛሬ የመጣሁት። ምናምን ብዙ ቪዲዮ አይቻለሁ፣ ልንገራችሁ። ይሄ እንዳለ የምታዩት ቪዲዮ ማለት ነው። ወላሂ ብከፍትላችሁ በጣም ነው ማለት ቪዲዮውን ብታዩት ማለት ነው በጣም ነው የሚዘገንነው፣ በጣም ነው የሚያስፈራራው። በጣም ብቻ አላቅም፣ ለማየት ነው የሚከብደው። ሰው መሆናችሁን ትጠላላችሁ ቪዲዮውን ብታዩት ማለት ነው። ስለዚህ እኔ እዚህ ጋር ቪዲዮውን ምንም ነገር ማቅረብም እና ስለ ቪዲዮ ምንም ነገር ማለት አልፈልግም። ግን የምፈልገው ምንድነው በቃ ሰላም አውርዱ፣ ሰላም ስፈን፣ ሰላም ሰብኩ፣ ሰላም ነገር በቃ ለሀገራችን ሰላም ጥሩ ነገር ተመኙ። ቢያንስ እኛ እሱ ሀገር ያለን ሰዎች አንድ ከሆን ማለት ነው እንገራችሁ፣ እሱ ሀገር ያለን ሰዎች ስደተኛ የተሰደደን ሰዎች እርስ በርሳችን ከተሳሰብን አገራችንም የማይለወጥበት ምንም አይነት ምክንያት የለም። በቃ ለምን አብዛኛውን ጊዜ ሰው እንትን የሚለው በዚህ net እንደፈለገ net 24 ሰዓት net WiFi ክፍት ሆኖ እንደፈለጉ የሚናገሩ ሰዎች ናቸው። በእነሱ ሰበብ ነው ይሄ ምስኪን እንደዚህ የሚሆን ያለው ማለት ነው። ግን ደግሞ በዛው ልክ ደግሞ መጥፎ ነገር በምትናገሩበት ልክ ደግሞ ጥሩ ነገር ብትሰሩበት፣ ጥሩ ነገር ብትናገሩ እርግጠኛ የማይለወጥበት ምንም አይነት ምክንያት የለም። ስለዚህ ሁላችንም ሰላም ነገር ለመስበክ እንሞክር። በምንጠቀመው social media ጥሩ ነገር ለመስበክ እንሞክር። ጥሩ ነገር ለማስተላለፍ እንሞክር። በቃ ዘረኝነት ይብቃ። በቃ ዘረኝነት በቃችሁ። ምንም ነገር በቃ እኔ ብቻ አላውቅም። አንዳንዴ እኮ ሰምታችሁ ከሆነ ላኢላሀ ኢለላህ ሙሐመድ ረሱላላህ እያሉ ነው የሚመቱት የሚገሉት ማለት ነው። ይሄ መሆን የለበትም። ሰው ሙስሊም ሆኖ እንዴት ዘረኝነት ረሱላችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብና ብለው ነው ያስተማሩን። ስለዚህ ይሄ ነገር መሆን የለበትም ወገን፣ እንተሳሰብ፣ እንተዛዘን። ቢያንስ በሰው ሀገር ያለነው እንኳን እስኪ ራሳችን ተቻችለን ተፋቅረን ተሳስበን አገር የተፈጠረውን ችግር ለማረጋጋት በቃ ሰላም ለማውረድ እንሞክር። በቃ ይሄን ነገር ልላችሁ የመጣሁት እኔ ወላሂ ነው የምላችሁ። እኔ ከዚህ በኋላ የዚህ አይነት ቪዲዮ አልሰራላችሁም። ይሄ መጨረሻ በቃ በዚህ ዙሪያ ስሰራ ማለት ነው። ለምን እኔ ሳየው በጣም አላስቻለኝ። መቼም ሰው ስትሆኑ የዚህ አይነት ነገር ስታዩ በጣም ልባችሁ ይነካል እና እኔ በጣም ተሰምቶኛል። ባየሁን ነገር በጣም አዝኛለሁኝ። ቪዲዮውን አይቼ ራሱ መጨረስ አልቻልኩኝም። ገብቷችኋል? ስለዚህ ይሄን ነገር በቃ ልናወግዝ ይገባል። በቃችሁ ልንል ይገባል። ሰላም ልናወርድ ይገባል። በተለይ ደግሞ ስደት ያሉ ወንድሞች በእንደዚህ አይነት ውስጥ ያላችሁ ሰዎች እስከ ዛሬ ወደ ወዲህ ስትሉ የነበራችሁ አሁን ላይ ሰላም ለማውረድ በቃ ሰላም ለማውረድ መሞከር ያለባችሁ፣ መጣር ያለባችሁ። ስለዚህ ይሄን ነገር ልላችሁ የመጣሁት እኔ ቪዲዮውንም ይሄ ነው ብዬ ማሳየትም አልፈልግም። እንደዚህ የሚሉትንም ነገር ምንም ነገር እኔ ማሳየትም ማሰማትም አልፈልግም። በቃ ምንም ነገር ምንም የሚጠቅመን ነገር የለም። የሚጠቅመን አንድና አንድ ሰላም መሆን ነው። በቃ ከዚህ ውጭ ሌላ የምላችሁ ነገር የለኝም።
ይሄን ቪዲዮ ሁላችሁም share ማድረጋችሁን አትርሱ። ሁላችንም በአንድነት በአላህ በቃ ለዚች ለአጭር ህይወት ብለን በቃ እርስ በርሳችን መጋደል የለብንም። የመጣንበትን አላማ፣ ስደት ስንወጣ አላማ ይዘን ነው። የመጣንበትን አላማ አሳክተን በሰው ሀገርም ሰላም ኑረን ሀገራችንም ሰላም ማድረግ ነው መጣር ያለብን በዱዓም በምንም። እና ይሄን ነገር ልላችሁ የመጣሁት ዛሬ። ይሄን ቪዲዮ ሁላችሁም like፣ share ማድረጋችሁን አትርሱ። ሁላችንም በዱዓ እንረሳሳ፣ ዱዓ እናድርግ ለወንድሞቻችን። አላህ ለሞቱትም ወንድሞቻችን አላህ ጀነት ፊርዶስን ይወፍቃቸው። በስቃይም ደግሞ ያላሉ ወገኖችም ደግሞ እንደ አላህ ፈረጃን ቅርብ ያድርግላቸው ለማለት እወዳለሁኝ። ሁላችሁም ይህን ቪዲዮ like፣ share ማድረጋችሁን አትርሱ። አስተያየትም ካላችሁ comment ላይ ያስቀምጡልኝ ማለት ነው። ያው እኔ ሰላም ይውረድ ከሚለው ወገን ነኝ። በቃ እኔ ሰላም ይውረድ ከሚለው ወገን ነኝ እና እኔ በጣም ብቻ ይሄን ነው ልላችሁ አልችልም። በቃ የዛሬ ቪዲዮ ይሄን ይመስል ነበረ። እንዳላስረዝምባችሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።